እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉ subscribe እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃዎችን ወደ እናንተ የማቀርብላችሁ ይሆናል። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ። እንግዲህ አርሰናልን የተመለከተ መረጃ ነው በዛሬው ዕለት የማደርሳችሁ። እንግዲህ ለሁኔታው ቅርብ የሆኑም የመረጃ ምንጭ አርሰናል ለማክስ ዶማን ትክክለኛውን የእድገት መንገድ ለማሳየት ያደረጉ ጥረት ያህል ለምንም ሲያደርጉ አይቼ አላውቅም ሲል ነግሮኛል ሲል እንግዲህ ማክስ ዶማን በ season ገና በ14 ዓመቱ under 18 ፕሮግራም እንዲታቀፍ ያደረጉ ሲሆን የአርሰናል ዋና ቡድን አባላት በዶማን ብቃት እጅግ እንደተደነቀ ነው እንግዲህ ሃንድ ፎዝሊ የዘገበው። እንግዲህ ሌላኛው መረጃችን እንግዲህ አብዛኛዎቹ የአርሰናል ደጋፊዎች እንደ ዮክሬስ አይነት ትልቅ ስም ያለው ተጫዋች እንዲመጣ ይፈልጋሉ። ነገር ግን እንደዚህ አይነት ስሞች ለማስፈረም ክረምት መጠበቅ አለብን ብለዋል። ነገር ግን አሁንም ቢሆን ዮኬሬሽ ወደ አርሰናል የመምጣት እድሉ በጣም ሰፊ እንደሆነ ነው። እንግዲህ ማንቸስተር ዩናይትዶችም እንደዚሁ እድል ቢኖራቸውም ግን አርሰናሎች ይህንን ተጫዋች ለማስኮብለል እንደሚሰሩ የተገለጸው። አርሰናል በጥር የዝውውር መስኮት የሚንቀሳቀሱበት መንገድ እንዳለ ተነግሯል። እስካሁን ባለው ሁኔታ ላረጋግጥላችሁ የምወደው ነገር እስካሁን ትልቅ ገንዘብ ያውጡ አያውጡ ግን እስካሁን ድረስ እንዳልተወሰነ ነው እንግዲህ ፋብሪዚዮ ሮማኖ የተናገረው። የሳካን ጉዳት ወይም ደግሞ መጉዳት ተከትሎ ሁለቱ ተጫዋቾች ማለትም ገብርኤል ማርቲኔሊ እና ከካይ ሃቨርትስ ከፍተኛ የሆነ ስራ እንደሚጠበቅ ነው እንግዲህ የተገለጸው። እንግዲህ አርቴታም የተለያዩ ታክቲኮችን በመጠቀም ቡድኑ ውጤታማ እንደሚሆን ለማድረግ እንደሚሰሩ ነው የተገለጸው። ፒኤስጂዎች አሁንም ቢሆን እንግዲህ ኮሎ ሙዋኒን የመልቀቅ ፍላጎት እንዳላቸው ነው እየተነገረ የሚገኘውና ይህ ተጫዋች ወደ አርሰናል የማምጣት እድሉም እንግዲህ ሰፊ እንደሆነ ነው በብዛት እየተዘገበ የሚገኘውና ይህ ተጫዋች ወደ አርሰናል የመቀላቀል እድሉም ሰፊ እንደሆነ የተገለጸው። አርሰናልና ማንቸስተር ሲቲ ለዳኒ ኦልሞ ዝውውር ከባየር ሙኒክ ጋር ለመፋለም ተዘጋጅቷል እና የባርሴሎና ኮከብ ዳኒ ኦልሞን በነጻ ሊያስፈርሙት ይችላሉ። የባርሴሎና ፕሬዚዳንት ጆን ላፖርታ በተጫዋቹ ላይ እስካሁን ላሊጋ ያላቸውን መስፈርት አላሟሉምና ይህንን ተጫዋች ወደ አርሰናል ለማስኮብለል እንደሚሰሩ ነው በብዛት እየተገለጸ የሚገኘው። አርቴታ እንግዲህ ስለ ሳካ አስተያየቱን ሰጥቷል። የተወሰኑ ታክቲኮችን መጠቀም አለብን። ኦዴጋርድ ሳይኖር እንዳደረግነው ለሳካ መፍትሄ መፈለግ አለብን። በሱ ቦታ ንዋኔሪ፣ ትሮሳርድ፣ ጀሱስ፣ ሃቨርትስ መጫወት ይችላሉ። በደንብ ከተወያዩም በኋላ ጥሩ መፍትሄ የምንለውን እንጠቀማለን ሲል ነው እንግዲህ ሚኬል አርቴታ እየተናገረው። ኒውካስትል ዩናይትድ ለቻምፒዮንስ ሊግ የሚፋለም ከሆነ 100 ሚሊዮን ፓውንድ የሚገመተውን አሌክሳንደር ኢዛክን በክለባቸው እንደሚያቆዩት ኤዲ ሃው ተናግረዋል። ኢዛክ በኒውካስትል ቤት እስከ 2028 ድረስ የሚያቆየው ውል ቢኖረውም ተጫዋቹ በአርሰናል በጥብቅ እየተፈለገ ሲገኝ፣ በበኩሉ ኒውካስትል ዩናይትዶች ደግሞ አዲስ ኮንትራት ለተጨማሪ ቀና ለማቅረብም እንዳሰቡ ተዘጋጅቷል። ተጫዋቹና ዴሊ ሜል ስፖርት እንደዘገበው October ላይ ኒውካስትልና ኢዛክ የኮንትራቱን ርዝማኔ ላይ ንግግሮች አድርገው የነበረ ቢሆንም የኢዛክ ካምፕ አጥቂው ቅድሚያ የሚሰጠው የሻምፒዮንስ ሊግ እግር ኳስ ነውና በማለትም ንግግሩን እንዳቋርጥ ዘግበዋል። ኤዲ ሃው በቅርቡ ከጋዜጠኞች ጋር በነበረው ቆይታ ኒውካስትል ውስጥ አሌክስን ለመልቀቅ የሚፈልግ አንድም አካል የለም በማለትም የተናገረ ሲሆን ዋንጫ እንድናሸነፍ የበኩሉን ቢያደርግ ደስ ይለኛል በማለት በጉዳዩ ላይ ሀሳቡን ሰጥቷል። ማርቲኔሊ እንግዲህ የሳካን ቦታ መሸፈን ይችል ይሆን የሚል ጥያቄ ተጠይቆ ነበረ። ሚካኤል አርቴታና ከዚህ በፊት እዛ ቦታ ላይ ተጫውቷል። አምና የውድድር ዓመት የመጨረሻ ጨዋታ ከኤቨርተን ጋር ተጫውቶ አሪፍ ነበርና የመሰለፍ እድሉም ሰፊ እንደሆነ ነው የተናገረው። ወደዚህ ቻናል ተከታታዮች እንግዲህ አርሰናልን የተመለከቱ መረጃዎችን አድርሻቸዋለሁ። በነገው ዕለትም አዳዲስ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁ ፈጽሞ እንዳትዘነጉ። እስከዛው ግን ቸር ሰንብቱ ብያለሁ።